እናንተ ጀግኖች ናችሁ። እኔ እናንተ ፊት በመቆሜ ለእኔ ኩራት ነው። ሰው ከምሳው ላይ አስቡት፣ ለዛውም የዩኒቨርሲቲ ተማሪ ሆኖ ከምግቡ ላይ ቀንሶ ለወገኑ ከሰጠ በጣም በጣም ጀግና ናችሁ በእውነት። ለተፈናቀሉ ወገኖቻችን ያደረጋችሁትን ሰምቼ በጣም ልቤ ተነክቷል፣ ደስ ብሎኛል። ለዛም እናንተን ለማመስገን ነው ዛሬ እዚህ የተገኘ ነው። ስለዚህ የእውነት የእውነት ያደረጋችሁት መልካም ስራ ለሌሎች ዩኒቨርሲቲዎችም ትምህርት የሚሆን ነው። ሌሎች ዩኒቨርሲቲዎች ከእናንተ ተምረው የተማሪ ህብረት ኃላፊዎች፣ የትምህርት ቤቱ ማኔጅመንቶች ይሄን እናንተ ያደረጋችሁትን መልካም ምግባር መድገም አለባቸው እላለሁ። አሁን ታጨበጭባላችሁ። እና የተፈናቀሉትን መርዳታችሁ ድንቅ ነገር ነው። ምክንያቱም ነግበኔ ነው አይደለ? ነግበኔ ነው። መፈናቀል እየበዛ ነው። እግዚአብሔር እንግዲህ ራሱን መፈናቀልን ያፈናቅልልን። ብዙ አይነት መፈናቀል ነው ያለው። አራት አይነት መፈናቀል አውቃለሁ እኔ እንኳን። ብዙ አይነት መፈናቀል አለ። ለምሳሌ technically አለ፣ legally አለ፣ internationally አለ፣ personally አለ። ነገሩ እናንተ personally ሲባል ሌላ ነገር ነው የምታውቁት አይደለ? ከአራቱ ሶስቱ በነገራችን ላይ የከተማ ሰው መፈናቀሎች ናቸው። የመጀመሪያው መፈናቀል technically ይባላል። Technically ዳክዬ ታውቃላችሁ? ዳክዬ ውሃ ላይ ስትሄድ የሆነ ቀስ እያለች እየተንሳፈፈች የሆነ ኮራ ብላ የደላት ነው የምትመስለው አይደለ? ውሃ ውስጥ ግን እግሯን ብታዩት ለካ በሰቀቀን ነው የምትንሳፈፈው። ይሄ ማለት የአዲስ አበባ ሰው ኑሮ ነው። ገብቷል። አዲስ አበባ ሰው በነገራችን ላይ በ2000 ብር አንድ ክፍል ጭቃ ቤት ይከራያል። ከዛ በኋላ በማግስቱ ጠዋት ስራ ሲሄድ የባስ አግዳሚ እንዲህ ብብቱ እስኪገነጠል ይዞ ጨፈቃ መስሎ ስራ ቦታ ይሄዳል። ከዛ ይወጣና ለምሳ ቅናሽ ምግብ ፈልጎ በፀሐይ በቀለጠ ቺፍ ዘይት የበሰለ የሸክላ በርበሬ በሰጋቱራ እንጀራ ይበላል። አርማታ ነው በቃ እራት አያሰኘው። ከዛ ቀበሌ መዝናኛ ገብቶ አከራዮቹ እስኪተኙ ሁለት ያላበው አድርጎ ድምፁን አጥፍቶ ይገባል ቤት። የ5 ቀን ኪራይ ያለበት የአዲስ አበባ ሰው ይኸውልህ ዘንጦ ቆንጆ ሰዓት አድርጎ brand ጫማ ምናምን ለብሶ የሆነ መነጽር አድርጎ ስታየው ተመችቶት አይደለም፣ ተስፋ ቆርጦ እኮ ነው። ገብቷል። በገንዘቡ ተጠራቅሞ ቤት ግንባታ ላይ እንደማይገባ ስላወቀው ገጽታ ግንባታ ላይ ያፈሰሰው። ያ ልጅ እኮ ዩቲዩብ ላይ ተናግሮታል። አሁን የገጠር ልጅ ቢያንስ በፋሽን ባይዘንጥም በቤት ኪራይ አይደነግጥም። ስራ ባይኖረው ቢያንስ የአባቱ መሬት አለ። የአዲስ አበባ ሰው ስትሆን ተስፋ አንድ ነገር ነው። እሱ ምንድን ነው? ኮንዶሚኒየም ይደርሰኛል የሚል ተስፋ ነው። ባለፈው የኮንዶሚኒየም እጣ ወጣ። ብዙ ማቀው ሰው ደረሰው። ለመጀመሪያ ጊዜ የአጎቴ ልጅ ደረሰው። የአጎቴ ልጅ 14 ዓመት ጠብቆ ነው የደረሰው። 97 የተመዘገበ ነው እና 14 ዓመት ጠብቀህ አንተ የሰማይ ቤት ራሱ ይደርሳል። ደረሰው። ከዛ ሲደርሰው እሱ ደግሞ ማለት ነው የቅብጠቱ ቅብጠት አከራዩ ጋር አልደወለም። ወዲያው በቃ ወዲያው ደወለና ራፕን ያደረገላቸው። አከራዬ ጋሼ፣ ሸረኛው ጋሼ፣ ክፉ ሰው ጋሼ፣ ምን አልከኝ የኔ ልጅ? ቤትህን ቀቅለህ ትበላዋለህ፣ ትጠጣዋለህ። አሃ ልለቅ ነው፣ ነገ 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 ልወጣ ነው፣ ራሴ ቤት ልገባ ነው አለ። ከዛ በማግስቱ ቀለም ገዛ፣ ብሩሽ ገዛ፣ ቤቱን ሊያሳምር ማለት ነው። ቀለምና ብሩሹን ይዞ ታክሲ ና እስኪ ኮዬ ፈጬ ስንት ነው? ከዛ ሄደ ኮዬ ፈጬ ባጃጁ እንደደረሰ ማለት ነው። ገና አንድ እግሩ ሲወርድ 29 ወጣቶች ዱላ ይዘው እንዲህ አለፉት ግር ብለው ማለት ነው። መጡ። ምን ቤት ደርሶ ነው?
ቤት ደርሶ ነው ዱላ እንዲይዟል። ግን ቤት ደርሶ ነው ዱላውን ሲያየው ሀሳቡን ቀየረ። አረ አይደለም ቤተሰብ ቢደርሰኝ ጥሩ ነበር። እና ምን አባ ልትሆን ነው? ቀለም ከፈለጋችሁ ብዬ ነው። አሁን ይሄ ሰውዬ imagine አከራዩን እንግዲህ ቅድም ራፕ አድርጎላቸዋል። እንዴት ሆኖ ነው ቤቱ ተመልሶ የሚገባው? አሰብከው? ምን ብሎ ሊያስቀይሳቸው ነው? Hello ጋሼ፣ ቅድም እኮ ሬዲዮ ጣቢያ እንግዳ አድርገውኝ prank አደረኩ አይደለ? ይሄ ሰውዬ በመንግስት ስህተት technically ከቤቱ ተፈናቀለ ማለት ነው። Technically ትፈናቀላለህ ከተማ ላይ ስትሆን technically። ሁለተኛው legally ነው አይደል? Legally ትፈናቀላለህ። Legally እንዴት ነው? መንግስት በዚህ በኩል 3 ሚሊዮን ሰው ተፈናቅሏል፣ ኧረ እርዳታ መልሰን እናቋቁማቸው እያለ ይለምናል። በዚህኛው እጁ ደግሞ በጀት ይዞ ኤክስካቫተር ተከራይቶ ህግ አስከባሪ አምጥቶ 12,000 ቤት እያፈረሰ አዳዲስ ተፈናቃይ ያመርታል። አዳዲስ በየቀኑ። ከዛ ለምንድን ነው ሁላ ቤት ቢፈርሰው ስትል ህገ ወጥ ስለሆነ ነው። ረሳ ነው ማለት ነው። ትናንትና እኮ አገር ከሚበተን ግድ የለም ብለን ስንት ህገ ወጥ የሰሩ ባለስልጣናት ይቅር ብለናል። ነው ወይስ እኛ ሀገር ይቅርታ ለድሃና ገንዘብ ለሌለው ሰው አይሰራም? አይሰራም። እና ቤቶቹ ምንድነው ሲባል የጨረቃ ቤት ናቸው ይባላል። By the way የጨረቃ ቤት ምንድነው ታውቃለህ? የጨረቃ ቤት የሚባሉት ቤቶቹ ሌሊት በጨረቃ ስለሚሰሩ ነው። በጨረቃ ቀስ ነው፣ ሌሊት ነው። በቃ ሰው ከተኛ በኋላ ጭቃውን ስጠኝ፣ እሺ፣ ጭቃ እንትን አጣናውን እሺ፣ ሚስማር ሚስማር፣ ይኸው 12 ቁጥር እኮ ነው። ዝም ብለህ 14 ትሰጠኛለህ። ምን ላድርግ ያለው በቃ 14 ቁጥር ስጠኝ። አትጩሃ። አትጩህ። ይኸውልህ አንተ ሰው እንዲያውም አልሰራም ይቅር እየተባለ እኮ ነው የሚገነባው። ግን የጨረቃ ቤት አሁን የለም። በነገራችን ላይ አሁን ስማቸው መቀየር አለበት። አሁን ያለው የበዓል ቤት ነው። የበዓል ቤት ነው ማለት አገሪቱ ላይ ቆንጆ በዓል ይኑር እንጂ ማለት ነው። ህግ አስከባሪው ሰው ንቅል ብሎ ወጥቶ ሄዶ በዓል ሲያከብር የሚገርም ቤት ተገንብቶ ይውላል። በአንድ ቀን፣ በአንድ ቀን በቃ ጭቃ ተመቶ፣ ሚስማር ተመቶ፣ ቆርቆሮ ለብሶ፣ ቀለም ተቀብቶ አዲስ ቤት። አንተ ከበዓል ስትመጣ በር ላይ ቡና እያፈሉ ነው። Serious ምንም እንዳልተፈጠረ። እንዴት ነው አባት? ሰላም ነው አለሁልህ። እና እትዬ ወርቄ አንድ ቀን ከበዓል ሲመጡ ጋሽ አለሙ ግቢ ሁለት ክፍል ጭቃ ቤት በቅሏል እንደ ሳር። እንዴ ጋሽ አለሙ ይሄን ነገር አይተውታል? ኦይ ወርቅዬ፣ ፈጣሪ ሳይቆጣን አይቀርም። ምን ነው ምን ነው ጋሽ አለሙ? አሳ አሳ ዘነበ ሲሉ አላመንኩም። ጋምቤላ ሙዝ ዘነበ ሲሉ አላመንኩም። ይሄው ቤት ዘነበ። እነ ማስቲሽ ጋር እንደውም ብሎኬት የቀላቀለን የጣለው። እትዬ ወርቄ አራዳ ናቸው። ተመስገን ነው ጋሽ አለሙ፣ ተመስገን እኮ ነው። እንግዲህ ዘንቦ ቤት የወረደልን በረዶ ሲጥል ኮንዶሚኒየም ይወርድልናል። አንተ በዓል ውለህ ስትመለስ ማለት ነው የሚገርም በቃ ይሄ ጥምቀት፣ መውሊድ፣ አረፋ ምናምን ሆኖ ሰው ንቅል ብሎ ሄዶ በዓል ሲያከብር ህግ አስከባሪ ይሄ ጎጥ አመራሮቹ ምናምን እዛ ፀሐይ ሲለበልባቸው ኮፍያቸው እንዲያጥፈው ማለት ነው። እዛ ጋር የሚገርም ቤት ተገንብቷል። እና ማታ አንተ በዓል አክብረህ ስትመጣ ከበዓል እምልህ ጥምቀት እንዲህ መስቀልኛ ለብሰህ ነጠላህን ማታ እየመጣ ነው። የጨረቃ ሰፈር መብራት የለም ብዙ ጊዜ። መብራት ባይኖርም ግን መንገዱን ታውቀዋለህ። ስለዚህ you don't care። ጣ ጣ ጣ ጣ ጣ ጎ እርጥብ ጭቃ እዚህ ላይ። ሁሌ እኔ የተቀደሰ ስራ ስሰራ ይፈታተነኝ። ከዛ ሶስት ሰው ከቤቱ ዘነዘና ይዞ ይወጣል። እላያችን ላይ ልንደው ነው። ሰካራም እያየህ አትሄድም። ቀጥ ብለህ በዚህ እጥፍ ብለህ በሸለቆው ጋር አይደል መንገዱ። ዝም ብለህ እግር እንደመጣልህ አትሂድ እሺ ሰካራም። ከዛ ተወልደህ ባደግክበት ሰፈር በቃ አዙሪት ይዞኝ ነው ብለህ ቁጭ ትላለህ። ሌሊቱን ሙሉ በጣም ያው ህገወጥ ሊሆኑ ይችላሉ እኮ ቤቶቹ ሲገነቡ በቃ ልክ ላይሆን ይችላል። ነገር ግን አንድ ሴት 7 ዓመት አረብ ሀገር ለፍታ ባመጣችው ገንዘብ የሰራችውን ቤት በ7 ቀን ማስጠንቀቂያ ማፍረስ ወፍራም ግፍ ነው። ምክንያቱም ቤቱ ይፈርሳል። ያ ቤት ሲሰራ እያየ ዝም ያለው የቀበሌ መዋቅር ግን መቼም አይፈርስም። ስለዚህ ቤቱን ብቻውን ማፍረስ ዋጋ የለውም።
ብራብራ ያርግልህ፣ የጀርባ ያርግልህ። ጀምራ ጀምራ።
አዎ።
ተመልካቾቻችን እንዴት ናችሁ? ዶንኪ ቲዩብ ላይ ነው እንግዲህ የተገናኘ ነው። ነግበኔ የሚል አዲስ ስራ ይዘን መጥተናል። ይህን ስራ በደንብ ተከታተሉት፣ comment አርጉ፣ like አርጉ። ዶንኪ ቲዩብን subscribe ካደርጋችሁ ሁሌም እኔ የምሰራቸውን ስራዎች በዶንኪ ቲዩብ ብቻ ታገኛላችሁ። ሌላ ቦታ ሰዎች አድርገው ሰርቀው የጫኑትን ስታዩ በእናታችሁ ጥቆማ ምናምን comment ላይ ጻፉልን። ያ ምን ይላሉ መሰላችሁ? ልክ ቤት ሊያፈርሱ ሰሞን መሬቱን ሲፈልጉት መግለጫ ያወጣል። ሀገር ማለት ጽዱ ከተማ ነው። ሀገሪቱን ጽዱና አረንጓዴ ለማድረግ ማንኛውንም እርምጃ እንወስዳለን። ይሄ ማለት ሳር ለመትከል ሰው እንነቅላለን ማለት ነው በሌላ አማርኛ ይሁን። ሀገር ማለት ጽዱ ከተማ ነው ይሉናል። የምርጫ ሰሞን ደግሞ ድምፅ ሲፈለግ የክፍለ ከተማ ህጻናት ሰብስበው ሶስተኛው መፈናቀል ላይ ደርሰናል። ሶስተኛው internationally ነው የምትፈናቀለው። International ለሆነ ምክንያት ነው የምትፈናቀለው። ቤቱ እኮ ያንተ ነው፣ ህጋዊ ነህ። ከአያቶች የወረስከው ቤት ነው። ካርታ አለ፣ ግብር አለ፣ ገብረሃል ምናምን። ከተማ መሀል ነው የምንኖረው። ግቢ ውስጥ አንድ ክፍል ኩሽና ልስራ ብትል ግን አትችልም። ሲያምር ይቀራል። ሲያምር እውድ ነው እሺ፣ አንድ ክፍል ትሸሊ እውድዬ እውድ አይቻልም ይላል ሊቀመንበሩ። የሆነች ሚስማር ቋ ስታደርግ የጎጥ አመራሩ ማለት ነው እንደ ስፓይደርማን በሸረሪት ይምጣ፣ ከሄሊኮፕተር ላይ ይውረድ፣ በበር ስር ይግባ አይታወቅም። አንገት ስር እየተነፈሰ ነው እዚህ ጋር። ምንድን ነው? በየት ጋር ነው የገባው? እኔ የገባሁበትን ተወውና አንተ የምትወጣበትን እንነጋገር። ምን እያደረክ ነው? እኔ ነው ልጆች ማብሰያ አንድ ክፍል ኩሽና እኮ ነው። አይቻልም። ለምን? ይሄ ቦታ green area ነው። ይሄ በዚህ በኩል ፎቅ area ነው። እናንተም በቅርቡ መነሳታችሁ ስለማይቀር ግንባታ አይፈቀድም ይላል። ምን ስለሆነ ነው እኛ የምንነሳው በቅርቡ? እና ሰው የሚኖረው የት ጋር ነው ስትል እንትን መኖሪያ area እዛ ጋር ጋራውን አየው ጫካው እሱ ነው መኖሪያ area፣ እዛ ጋር ሄደ ቤት ስራ ይላል። Clash አላረገም። እኛ የሰራነውን ቤት እነሱ አፍርሰው green area ይተክላሉ። እኛ የለመለመውን green area ጨፍጭፈን ቤት ልንሰራ ነው። Clash አላረገም። ከዛ አላምን ካልክ መሐንዲሱ ተደውሎለት ይመጣል ከስራ ላይ ከበርጫ ቤት ከች ይላል። ምንድን ነው ችግር አለ አባክያ ችግር አለ ምንድን ነው የምልህ ያው አየር ካርታውን ያው ላፕቶፕ ላይ አየር ካርታው እዚህ ጋር ፎቅ ነው የሚያርፈው። አባክያ ቆይ አንድ ኪሎ ምንድን ነው የምትለው አንተ? ፎቅ አይሰራ አገር አይልማ ምን ጸረ ልማት ነው አንተ? ምንድን ነው ችግር? ይሄ ፎቅ እኮ ይኸውልህ፣ ይሄ ፎቅ ለስንት ሰው የስራ እድል 600 ሰው የስራ እድል ይፈጥራል። እንደገና ደግሞ አባክያ ይኸውልሽ፣ እንደገና አባክያ እንትኑ ደግሞ ዶላር ያመጣል። ስለዚህ አይገባ ነው የምትለው። ይሄ ፎቁ አባክያ ፎቁ ወንድሜ ፎቁ ሲል 5,000 ብር የታሰረ ግራ ኪሱ ስትቀረቅርለት ይንፏቀቃላ። እቺ መሬት አያት ዝም ብሎ ማንም ነው የሚሸናባት ኪስ ቦታ ነች። ለምን 5,000 ጨምራ አታጥራትም ይላል። ይንፏቀቃል። ችግር ግን ይኸውልህ አባዬ እንትን ያው አራዳውና አራዳው ይኸውልህ በርን ዘግተህ ስራ፣ የበዓል ቀን ስራ፣ ሰው ነቅሎ ሲወጣ እንዲህ አለ አይደል? ይሄ በዓል ላይ ምናምን የአድዋ ድል ቀን፣ ይሄ ጥምቀት፣ መውሊድ፣ አረፋ ሰው ነቅሎ በቃ ግንቦት 20፣ ግንቦት 20ን እንኳን ዘንድሮ ላያደምቁት ይችላሉ። Risk አትውሰድ ይላል። Risk አትውሰድ።
በቃ ማታ ማታ አሸዋና ድንጋይ ያስገባ በርን ዘግተህ ስራ፣ ችግር የለም እኛ ካርኒ እናዘጋጃለን። ከ1960 ጀምሮ የገበርክበት ካርኒ ይዘጋጅልሃል ይላል። በገዛ ግቢ ሌባ ያደርጋል። ከዛ የተነቃ ቀን መንግስት መጥቶ ቤቱን ያፈርሰዋል። የከፈልከው ጉቦ ግን አይመለስልህም። ብሩን ቢያንስ ቢመልሱልን ብሩን። አሁን በቃ እኛ ምንም አንፈልግም። ቀጥታ እኔ የምለው ነገር ምንድን ነው? ለችግሮቻችን መፍትሄው ምንድን ነው? መንግስት ይውረድ። አልጨረስኩም እኮ። መንግስት ይውረድ ወደ ህብረተሰቡ። እናንተ ግን ልታያይዙኝ ነበር። መንግስት ወርዶ መስራት አለበት። ወደ ቀበሌ ወደ ጎጥ አመራር ወርዶ ካልሰራ እንዲህ ቀበሌ ላይ አሁን ያለ ራስ ምታት እንዲህ ቀበሌ ታውቃላችሁ አይደል? ይለመናል እኮ፣ ኧረ ይህችን ልጅ እንደምንም ተላላኪም ቢሆን አስገባልኝ ተው ተብሎ ይለመናል ሊቀመንበሩ። ልጅቷ እኮ civil engineering ዲግሪ አላት፣ ግን ሰው አንድ የቀበሌ ተላላኪ ከኢንጂነር በላይ እንደሚያገኝ ገብቶታል። ባኗ አይ ፍራንኮ ያለው እዛ ነው። ለምሳሌ ያላገባ የምስክር ወረቀት ፈልጋችሁ ቀበሌ ሄዳችሁ ታውቃላችሁ? እናንተ እንኳን ሚስት ፍለጋ ነው ቀበሌ የምትሄዱት፣ ገና ናችሁ፣ ገና ናችሁ። ያላገባ ፈልገ ቀበሌ ከሄድክ ማለት ነው ያላገባ ምስክር ወረቀት በአንድ ቀን ከማውጣት እዛው በአንድ ቀን ተዋውቀ ሴት ማግባት ይቀላል። ቀበሌ ውስጥ እንትወው። ግን ይኸውልህ ያላገባ የሚፈለገው ለሁለት ምክንያት ነው። ወይ ልትበደር ነው ከባንክ፣ ወይ ደግሞ ንብረት ልሸጥ ነው። ስለዚህ ብር ልታገኝ ነው ማለት ነው፣ ይታወቃል። ስለዚህ አሰራሩ ትንሽ ወሰብሰብ ያለ ነው። ፍርድ ሸንጎ የሚባሉ አሉ። በሳምንት 2 ቀን ነው የሚፈርዱት፣ ማክሰኞና ሐሙስ ከቀኑ 9 ሰዓት ነው የሚገቡት። ስራ እኮ ነው፣ ዳኞች ናቸው። ፍርድ ሸንጎ ከቀኑ 9 ሰዓት ይገባሉ። እስከ 11 ሰዓት ምስክር አቅርበ ሁለት ፎቶ አቅርበ ያላገባ ይሰጣል። ለምንድን ነው በሳምንት 2 ቀን የሚገቡት ማክሰኞና ሐሙስ? እኔ ቀን መርጦ ሲፈርድ ማቀው ጠንቋይ ብቻ ነው። ከቀኑ 9 ሰዓት ነው የሚገቡት። በጎ ፈቃደኛ ናቸው እንዴ? ይኸውልህ ወረፋ መቼም አይደርስም መቼም። ስለዚህ ምን ታደርጋለህ? 1000 ብርና ሁለት ጉርድ ፎቶ ትልካለህ። ይኸውልህ 1000 ብር ጉቦ ከላክ ማለት ነው ፎቶ ራሱ ከሌለህ የመሀል ዳኛው አንተን መስሎ ይነሳል። በቃ አለቀ። ይኸው አንተ አትፈለግ፣ ምስክር አያስፈልግ። ራሱ የምስክር ወረቀቱ ይሄ እንትን ያላገባው ሰርተፍኬቱ ንፋስ ይዞት ቤት ድረስ ይመጣል። እሽዬ እሽካ እንትን ያላገባ እኮ ነኝ፣ ፍርድ ሸንጎ ልከውኝ ነው በእናትሽዬ፣ አንተ ሳልሆን ነህ እሽዬ፣ አንተ እስካሁን ሳታገባ ግን እያለ ይመጣል። እንዴ እነዚህ ሰዎች ድሮ በመለስ ጊዜም የቀበሌ አመራር ነበሩ፣ በኃይለ ማርያም ጊዜም የቀበሌ አመራር ነበሩ። አሁንም በአብይ ጊዜ የቀበሌ አመራር ናቸው። መንግስት ሪፎርም ሲቀይር እነሱ ዩኒፎርም አልቀየሩ። የመጨረሻውና አራተኛው መፈናቀል ራሱ የፒ ስኩዌር ዘፈን ነው።
Personally, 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 I go deal with you. I see what you do.
በ personality ው፣ አዎ፣ በማንነቱ ሰው እየተፈናቀለ ነው። 3 ሚሊዮን ሰው የሚጠጋ ተፈናቅሏል ይባላል። 3 ሚሊዮን በጣም ብዙ እኮ ነው። 3 አቶ ሚሊዮን የሚባሉ አባወራዎች ራሱ ቢፈናቀሉ ብዙ ናቸው። በስራቸው ስንት ሰው አለ? ግን ሁሌ ዜና የምንሰማው ወሬው ሁሉ ስለ ተፈናቃዮቹ ነው። ዜና እንሰማለን ስለ ተፈናቃዮቹ ነው። አፈናቃዮቹስ እንዴ መንፈስ ነው እንዴ አፈናቀላቸው? እንዴ አፈናቃዮች የት አሉ ሲባል እንትን ጉዳያቸው ተይዘው በፍርድ ቤት እየታየ ነው። እና ሸቤ ገቡ? አይ ገና ነው ገና ነው አልገቡም። በ3 ወሩ እንዴ ገቡ እንዴ ስትል ኧረ እባክህ እዛው ናቸው አልገቡም። በ6 ወሩ ገቡ? አይ ገና ነው እዛው ናቸው አልገቡም። በ9 ወሩ ገብተዋል? አልገቡም። የዘመን ድራማ ስደተኞች ናቸው እንዴ መች ነው የሚገቡት? አረ የፍትህ አካላት እባካችሁ፣ ጉዳዩ ውስብስብ ነው ይገባናል። ግን ቢያንስ አንድ ቦታ ላይ ያፈናቀሉ ሰዎችን እንኳን ትክክለኛ መቀጣጫ የሆነ ፍርድ ስጧቸውና ይሄን ለሚያስቡ ሌሎች ሰዎች ምን እንደሚከተላቸው አሳዩልን።
ሌላው ደግሞ አሁን የሚያበሳጨኝ ነገር ማን ነው? እኛ ሰው ሲፈናቀል ቆመን እናያለን። በጣም እኮ ነው የሚያሳዝነው። እንደ adventure ፊልም ነው ቆሞ ወይኔ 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 ሳሚን በጠረባ ወይኔ የቂጡ ዋንጫ ወለቀ ወይ እንዴ ናርዶስን ናርዶስ ወይኔ ጸጉሯ human hair ነው አንተ እያልን ቆመን መፈናቀል እናያለን። ለምን እንቁራሪቷን እየሆን እኮ ነው። ገብቷችኋል? እንቁራሪቷን እየሆን እኮ ነው። የእንቁራሪቷን ታሪክ መቼም ታውቃላችሁ። ያቺ ሴክሲዋ እንቁራሪት miniskirt ና body ለብሳ date ነበራት። የሆነ ዝነኛ እንቁራሪት አለ፣ ዘፋኝ ነው፣ በጣም ጥንን የሚል እንቁራሪት ነው። ከሱ ጋር ባለስፖንጁን ጡት መያዣ ነው ያደረገችው። ፏ ብላ Victoria Secret ነው ምናምን የተቀባችው። ጽድት ብላ እንትን የኩሬ ውሃ በሻምፓኝ ብርጭቆ እየጠጡ ነው ኩሬ ውስጥ እና date እያደረጉ ከጎን ያለችው እንቁራሪት ቅውጥ አደረገችው። አንቺ ምንድን ነው የሚያቃጥልሽ? የጋሽ ከተማ ቤት ተቃጠለ፣ ይኸውልሽ እዛ ላይ እና እኛ ምን አገባን? ውሃ ውስጥ አይደለ እንደ ያለ ነው። ኧረ ወይኔ ኧረ ወይ አንቺ ስነ ስርዓት ያዥ እሺ። ሾካካ ሶኬት ጊንጥ ስርዓት ያዥ። ቀናሻ ቀናሽ ዘፋኝ ጠበስኩ ገና ክሊፔን ትሰሪያለሽ ብሎኛል። በቃ ዝፈንልኝ ልጄ አለች። ከዛ እሱም ሊዘፍን ጉሮሮ እያለ ማለት ነው። ከጋሽ ከተማ ሰፈር እሳቱን ለማጥፋት ውሃ ሊቀዱ ባሊ ይዘው ሰዎች ከቻላሉ ጨለፉ። ዘፋኙና እሷ ባሊ ውስጥ ገብተዋል። እሳት ውስጥ ወረወሩት ማለት ነው። እና አየር ላይ ማለት ሲወረወር ልጁ ሲዘፍን እኩል ሆነ። አየር ላይ እንዲህ እንደተወረወረ ልጁ እሳት እሳት አይከፋኝም ባንቺማ ብሳሳት እንደ እሳት። ዘረኝነትን ለማስቆም መጮህ ካለብን አሁን ነው የመጮያው ሰዓት።
ብራብራ ያርግልኝ የጀርባ ያርግልኝ ጀምራ ጀምራ።
አዎ።
ተመልካቾቻችን እንዴት ናችሁ? Donkey Tube ላይ ነው እንግዲህ የተገናኘ ነው። ነግበኔ የሚል አዲስ ስራ ይዘን መጥተናል። ይህን ስራ በደንብ ተከታተሉት፣ comment አርጉ፣ like አርጉ። Donkey Tube ን subscribe ካደረጋችሁ ሁሌም እኔ የምሰራቸውን ስራዎች በ Donkey Tube ብቻ ታገኛላችሁ። ሌላ ቦታ ሰዎች አድርገው ሰርቀው የጫኑትን ስታዩ በእናታችሁ ጥቆማ ምናምን comment ላይ ጻፉልን። ያ
እኔ አሁን ከመጮህ አንጻር ሌላው በጣም የሚያናደኝ ሚዲያው ነው። ሚዲያው ቆይ ከለውጡ በኋላ ሚዲያዎች ነፃ ወጥተዋል ተብሎ አልነበር እንዴ? ታዲያ በ21ኛው ክፍለ ዘመን እዛ ስንት ሰው ተርቦ ተጠምቶ ታርዞ እየተሰቃየ ጌዲዮ ላይ ለምንድን ነው ዝም ያሉት? ለምንድን ነው እንዴ? እናውቃቸዋለን እኮ ሚዲያዎቻችን የሆነ መንግስት የማይፈልገው ጉዳይ ካለ እዛ የሆነ በወቅቱ በቃ ህብረተሰቡ እንዲረሳው የሚፈለግ የሆነ active ወሬ ካለ ትልቁን ዋቴ የሚሰራን ማን ነው? ሚዲያ ነው። እንደምንም የሞተ ሰው ይፈለግና ማለት ነው 6 ቀን ሻማና ዋሽንት ይለቀቅብሃል። አንድ ጆሮ ይሰረሰራል። Drill በለው ዋሽንቱ እና የሆነ የዛ ሰሞን ማረብ ይዘህ ነው የምትዞረው። ልታለቅስበት እኮ አይደለም፣ ኩክ እየቀለጠ ስለሚወርድ ልጠርግበት እንደዚህ ኩክ አያልቅም እንዴ ትላለህ። Even ፍቅረኛ የዛን ሰሞን ልጋብዛት ምናምን ራት date ወታችሁ ዱቅ ብላችሁ ምናምን ማለት ነው። አስተናጋጅ ና እስኪ አባቴ ወዬ እዚህ ቤት ሐሙስ ሐሙስ candle night አይደል እንዴ ስትለው፣ አዎ ልክ ነው። ታዲያ የት አለ? ይኸው በ remote ከፍትልሃል ቲቪው ላይ 19 የማይቀልጥ ሻማ ውሃ ላይ እየተንሳፈፈ ነው። ሻማ ከመቼ ወዲህ ነው ውሃ ላይ የሚንሳፈፈው? እኛ ቤት ጠረጴዛ ላይ በመከራ አስደግፈን አቅልጠን አይደል የምናቆመው? ለካ ሻማም ያሽቃብጣል። እኔ ለምን ለሰዎች ሀዘን ሻማና ዋሽንት ተደረገ እያልኩ አይደለም፣ እንዳትሳሳቱ። እንደዛ ማለት አይደለም። የግለሰቦች ሀዘን ለምን የፖለቲካ መጠቀሚያ ይሆናል ነው የምለው። ምክንያቱም ሻማና ዋሽንቱ ለሀዘን ከሆነ ለሁሉም ይደረጋል። ባለፈው ኢንጂነር ስመኘው አደባባይ ላይ ሞቶ ሲገኝ ማለት ነው የሚገርም በቃ ሻማና ዋሽንት እየተለቀቀ ግድያውን የሚያወግዙ interview ዎች እየተሰራ 3 ቀን አዝነናል በሻማና በዋሽንት። ልክ ነው። ግን ሻማና ዋሽንቱ በትክክል የሀዘን መግለጫ ከሆነ በኢትዮጵያ ታሪክ ለመጀመሪያ ጊዜ ተዘቅዝቆ ለተሰቀለው ልጅ ሻማና ዋሽንት አይገባውም? ጥናት ሊሰሩ ሄደው የሞቱት ዶክተሮች በቡራዩ፣ በሶማሌ፣ በወለጋ፣ በአዋሳ፣ በተለያዩ የኢትዮጵያ ክፍሎች በአሳዛኝ ሁኔታ የተገደሉ ሰዎች ሻማና ዋሽንት አንሷቸው ነው? ሚዲያዎቻችን በቃ እነሱ ሲፈልጉ የአንድ ሰው ሞት የ3 ቀን ሀዘን ይሆናል። እነሱን ከደበራቸው የወራት የህዝብ ረሃብ ምን ላርግልህ በሚለው ዘፈን ጭቅጭቅ ይሸፈናል። እንደዛ እኮ ነው። አሁን እኮ ሚዲያዎቻችን በነገራችን ላይ ይሄ ምን ላርግልህ የሚለው ዘፈን በጣም ይገልጻቸዋል ሚዲያዎቻችንን። ለምሳሌ አሁን ገዢው ፓርቲ የሆነ ስብሰባ አዘጋጅቶ ሲጠራቸው ማለት ነው በፍቅር ነው የሚሄዱት። በቃ በፍቅር። ስድስት ካሜራ ምናምን ይዤ ልምጣልህ፣ ከሄሊኮፕተር ላይ ቀረጽ፣ ምን ላርግልህ ነው የሚሉት። ተቃዋሚ ፓርቲ ተመሳሳይ ስብሰባ አዘጋጅቶ ሲጠራቸው ዜናው ከስር በጽሁፍ ሄደና አይደል እንዴ? ከዚህ በላይ ምን አባል አድርግልህ? አዲስ አበባ ላይ ከ10 በላይ ኤፍኤም አለ። ከ10ሩ አራቱን ብቻ ዝም ብለን ጥናት አረግን። አራቱን ስናያቸው ማለት ነው በሳምንት 3260 ደቂቃ ማለትም 54 ሰዓት ስለ ስፖርት ብቻ ነው የሚያወሩት። ያውሩ፣ ጥሩ ነው። ስለ ስፖርት ማውራታቸው ጥሩ ነው ለእድገቱ። ያውሩ። ጥያቄው የጌዲዮ ሕዝብ ያን ሁሉ ጊዜ ሲራብ ስንት ደቂቃ አውርተውለታል ነው። ቀላል ሂሳብ እኮ። በምስራቅ፣ በምዕራብ፣ በሰሜን፣ ደቡብ ሰው ሲራብ ሲፈናቀል ስንት ደቂቃ አውርተዋል? እኔ የስፖርት ጋዜጠኞቻችን ደስ ነው የሚሉ፣ እውነት passion ኣቸው፣ ይሄ ፍቅራቸው ለወሬው ያላቸው እንትን፣ ይሄ ጥነታቸው፣ ወሬውን ሲያወሩት by the way እማየው ነው የሚመስለኝ። ባለፈው አሁን ሮናልዶ አንድ ሴት ደፈረ ተባለ። የቆየ case ነው እና ጋዜጠኛው ሲያወራው ማለት ነው ቅባቱ፣ እኔ በቃ ምስክር ካስፈለገ አይቻለሁ አልኩኝ አለው። እኔ ሮናልዶ ራሱ ይሄንን በአማርኛው ቢሰማው ኧረ እኔ ተላኮብኝ ነው፣ ይኸው ልጁ ተገኘ ነው የሚለው። የደፈራት ልጅ ይሄ ነው ነው የሚለው። እንዴ ማርትዬ፣ ምን መሰለሽ ማርትዬ፣ ሮናልዶ በወቅቱ ትንሽ ቀማምሶ ነበረ፣ ጠጥቶ ነበረ ማርትዬ። እና እንትን ነው ይሄ ልጅቷ የተቀባችው ሽቶ ማርትዬ አይደለም የሮናልዶን እንትን መጫኛ ያቆማል ማርትዬ። እና ማርትዬ እንትን ከንፈሯ ማርትዬ ህቡጥ ከንፈር የተቀባችው chapstick ኤስፔራንዞ ሎራንዞ አዘዞ ይባላል ማርትዬ። ከዛ በኋላ ወደ መኝታ ክፍሉ ይዟት ገባ። ተቀመጡ። ማርትዬ፣ ሮናልዶ ከንፈሯን ገመጠው። እንደገና ከንፈሯን ደገመው። ከዛ ማርትዬ ሰለሰው። አምስተኛ ማርሽ ከቶ እየከነፈ ድንገት መንጭቃ አልፈልግም አላለችም። ሮናልዶ እጄ ገባች አገኘኋት ካለ በኋላ አልፈልግም ስትለው የተሰማውን ስሜት ኮዬ ጨፌ ኮንዶሚኒየም የደረሰው ሰው ብቻ ነው የሚያውቀው። ከዚህ በላይ ምስል ከሳሽ ንግግር አለ? አሁን እኔ የምለው ምንድን ነው፣ ምን አለ ሌሎቹም ጋዜጠኞቻችን ከስፖርት ጋዜጠኞች ተምረው የኢትዮጵያን ሕዝብ ችግር እንዲህ ቢተነትኑት። ያው ቢያንስ ቢያንስ ማለት ነው ችግራችንን እንዲህ ቢተነትኑት ቢያንስ ቢያንስ ከረሃብ ተላቀን በበላ አንጀታችን እናዳምጣቸው ነበር። አሁን እኮ በባዶ ሆዳችን እየነፉን ኳሻኮር ሆኑብን። አሁን ይሄ ቦርጭ ቦርጭ መስሏችኋል አይደል? አይደለም፣ ኳሻኮር እኮ ነው። ነፍተውኝ እኮ ነው። አሁን እኮ 9 ወር ሚዲያ ያዳመጠች ሴትና 9 ወር ያረገዘች ሴት ሆዳቸው እኩል ነው። አንቺ ደግሞ ከማን ያረገሽው? ከሚዲያ ነው የኔ። እኔ እኮ ሚዲያ እኮ አራተኛ መንግስት ነው። በጣም ሀያል እኮ ነው። ሚዲያ በትክክል ስራውን ሲሰራ ተአምር እኮ ነው የሚሰራው። በቀደም አላያችሁ? ለተፈናቀሉ ወገኖች፣ ከአማራ ክልል ለተፈናቀሉ ወገኖቻችን በኢትዮጵያ ቴሌቪዥንና በአማራ ቴሌቪዥን በተላለፈ ቴሌቶን እስከ 700 ሚሊዮን ብር ድረስ በቃልና በ cash ተሰብስቧል። በቃ ሚዲያ እንደዚህ ችግር መፍታት ነው ያለበት እንዴ። በነገራችን ላይ ግን ቴሌቶን ስል የሆነች ነገር ትዝ አለችኝ። እናንተ ድሮ እኛ ልጅ ሆነን ትዝ ይላችኋል? ማለት የዛሬ 10 ምናምን ዓመት አዲስ አበባ ሰንዳፋ ላይ የአትሌቲክስ መንደርና ስቴዲየም እንገነባለን ተብሎ ኃይለኛ ቴሌቶን ተዘጋጅቶ ነበረ በቴሌቪዥን። ትዝ የሚለው አለ። እሱን ቴሌቶን ያየ ስንት ሚሊዮን ብር ሲዋጣ ነበረ። የዛሬ 10 ምናምን ዓመት ነው። እና በቀደም ዝም ብዬ walk እያረኩ ሾፍ ሳረግ ተሰርቷል። ሻወርና ሽንት ቤት። የት ተጫውተው ያላባቸውን ሊታጠቡበት ነው? አዲስ አበባ ስቴዲየም ተጫውተው ሰንዳፋ ሄደው ይታጠቡ? ምንድን ነው? እንዴት ነው? ቆይ የኢትዮጵያ አትሌቲክስ ችግር ሻወርና ሽንት ቤት ነው እንዴ? ያ እንግዲህ አትጨቃጨቂ፣ ሻወርና ሽንት ቤት ሰርተንልሃል። መንደር ውስጥ መንደር በየመንደሩ አለልህ ሊሉን ነው። ቆይ ሻወርና ሽንት ቤት ይሁን ይሰራ። እሺ መልስ የለንም ከዛ ሁሉ ብር ላይ። አሁን ሄደ እስኪ ብሩን እንተሳሰብ፣ በቃ ብሩን ያ ሁሉ ብር የት ገባ ምናምን ስትል ሻወሩን አይተዋል? አይቼዋለሁ። ሙቅ ቀዝቃዛ አለው። ይህ ኑሮ እኔ ምን አገባኝ፣ በቃ እንትን ነው ብሩን የት አደረጋችሁት? ያ ብሩ ምናምን ሽንት ቤቱን አይተዋል? አይቼዋለሁ። በቃ እስኪ ቀለል እንዲል ተቀመጥ። ቀልዱስ ቀልድ ነው፣ ግን ገንዘቡ የት ሄደ? በእርግጥ ቴሌቶን ላይ ቃል የተገባው ሁሉ ይሰበሰባል ማለት አይደለም። በነገራችን ላይ አንዳንዱ ዝም ብሎ በቃ ቴሌቶን ላይ በተለይ ቆንጅዬ chick ካለች ማለት ነው ዝም ብሎ ይበጠረቃል። አዎ ዝም ብሎ ይበጠረቃል። አየት ያደርግና 20 ሚሊዮን ይላል። 20 ሚሊዮን አቶ እንትና ተብሎ ሲጻፍ 30 አድርገው እንዴ 30 ሚሊዮን 40 በለው ይላል። የሆነ ብር የሚሰጥ ሳይሆን ለአዝማሪ ግጥም የሚሰጥ ነው ይመስለው። ከዛ እሺ የድርጅቱ ስም ንገሩን። ጠንክር ጎሚስታ። ምን አሉኝ ጌታ? የድርጅቱ ስም ጠንክር ጎሚስታ። ጌታ አልሰማሁትም። ጠንክር ጎሚስታ። ከዛ በማግስቱ ብሩ ሊቀበሉ ይሄዳሉ። ጌታዬ ትላንትና 40 ሚሊዮን ብር ቃል ገብተው ነበረ ጠንክር ጎሚስታ እና ጻፋችሁት እንዴ? እንዴት አንጽፈው? ስራዬ ምንድን ነው? እኔ ንፋስ መሙላት። እንኳን እኔ የመኪና ጎማ እምነፋው አውሮፕላን ከነጎማው የነፉትም 40 ሚሊዮን አልሰጡም። በነገራችን ላይ ዝም ብላችሁ ቴሌቶን ላይ የምትበጠረቁ ሰዎች አቦ በየሄዳችሁበት ፈሳችሁ ይበጥረቅ። በነገራችን ላይ ፈስ የሚለው ቃል የነውር ቃል እንዳይመስላችሁ። ሚዲያ ላይ እንዴት ፈስ ይባላል ምናምን እንዳትሉ። ለፈስ አግባብ የሆነ ምትክ ቃል የለውም። ካለው ንገሩኝ። ያለው ፈስ ማለት የተፈጥሮ ጸጋ ነው። ቢዮንሴንና ሚጣን አንድ የሚያደርጋቸው ነገር ሁለቱም መፍሳታቸው ነው። እኔንና ዶናልድ ትራምፕን የሚያመሳስለን በነፃነት መፍሳታችን ነው። ከፈስ ጋር በተያያዘ ግን አንድ ጭውት ያለች ድሮ የሆነ የዛሬ 10 ዓመት አካባቢ ተቀጥሬ የምሰራበት የማስታወቂያ ድርጅት ነበርና እዛ አንድ ቆንጆ chick አለች። በጣም ነው ደስ የምትለው። አይን ሻወር ነው፣ ዝም ብለን በቃ እይት ነው፣ ወሬ ምናምን የለም፣ እይት ነው፣ አይን ሻወር ነው፣ እይታ ነው። ከዛ አንድ ቀን ሊፍት ውስጥ ብቻዬን ቆሜ ቃ ቅጭ ቃ ቅጭ ቃ ብላ መታ ቆመች። አንነጋገርም። ሊፍቱ ተዘጋ፣ መሄድ ጀመረ።
ከፍ እያለ እያለ ሁለተኛ ፎቅ ላይ ሲደርስ የሚል ድምፅ ሰማ። ጋሼ እናቴ ትሙት እኔ አይደለሁም እንዴ፣ ወሬው የኔ አይደል እንዴ? እኔ በሆነ ነግሮት ነበር፣ እኔ አይደለሁም። ከዛ ሰው እንዳለች ነች፣ በቃ እሷ አይደለችም። ስለዚህ ማን ነው? ጆሮዬ ነው፣ ላሽ ጆሮዬ ነው። ተውኩት ማለት ነው። ትንሽ እንደቆየን ማለት ነው አደንጓሬ በበቆልት በአብሲት አልገባም። ከዛ በቃ እርግጠኛ ሆንኩኝ። በቃ ፈስታለች ላሽ። ለምን ቆንጅዬ chick ነች፣ አታሳፍራትም። ስለዚህ በቃ ለመቻል ጥረት ማድረግ ጀመርኩ። ከዛ አምስተኛ ፎቅ ላይ ቂው ተከፈተ ሊፍት ስል ያው ባለ ውለታዋ ነኝ። የሆነ ነገር ገባ። ነገ ከነገ ወዲያ ስልክ ትሰጠኛለች። ዞር ብላ ምን ብላ የምትሄድ ጥሩ ነው? ቁናሳም። ልክ ነሽ፣ ቁናሳም ነኝ። አብሲትሽን መቻሌ ቁናሳም ነኝ አለ። ይኸውልህ ወንድሜ ዘረኝነት ቁናስ ነው። በጣም ይቆንሳል። ትንሽ ሲሸት አፍንጫ ነው። ዝም ብለህ ቆመህ ቁናስ አትጠጣ። ምክንያቱም ነገ ይጠቅመኛል ብለህ ቁናሱን ዝም ብለህ የጠጣለት ሰውዬ የፈለገውን ሲያገኝ ቁናሱን አንተ ላይ ያላኮ ጥሎ ነው የሚሄደው።
ብራብራ ያርግልህ፣ የጀርባ ያርግልህ። ጀምራ ጀምራ።
አዎ።
ተመልካቾቻችን እንዴት ናችሁ? Donkey Tube ላይ ነው እንግዲህ የተገናኘ ነው። ነግበኔ የሚል አዲስ ስራ ይዘን መተናል። ይህን ስራ በደንብ ተከታተሉት፣ comment አርጉ፣ like አርጉ። Donkey Tube ን subscribe ካደረጋችሁ ሁሌም እኔ የምሰራቸውን ስራዎች በ Donkey Tube ብቻ ታገኛላችሁ። ሌላ ቦታ ሰዎች አድርገው ሰርቀው የጫኑትን ስታዩ በእናታችሁ ጥቆማ ምናምን comment ላይ ጻፉልን። ያ
አሁን አንዳንዴ ህዝብ ሲጨነቅ ማለት ነው፣ በጣም በቃ ግራ ሲገባው፣ በጣም ሰው ሲከፋው ምን ይሆናል መሰላችሁ? እኔ ከዚህ ችግር አወጣለሁ የሚለውን ሁሉ አይኑን ሳያሽ ይከተላል። አሁን አገሪቱ ያለችበት የችግር ሁኔታ ምን አረገ? አዳዲስ የስራ እድል እየፈጠረ ነው። አዳዲስ ሰዎች የስራ እድል እየፈጠሩ እኮ ነው። የሚገራርም ማለት ነው። ለምሳሌ እናንተ ሰፈር የምታውቀው በጣም እውቀት የማይሆንለት የእንግሊዝኛ የፊደል allergic ያለበት "How old are you?" ስትለው "I'm fine, thank you, and you?" የሚል ልጅ ማለት ነው። እስኪ ኢሜል ላክልኝ ስትለው እሺ Xender ክፈች የሚል ልጅ አሁን እኔ ነኝ ያለ አክቲቪስት ሆኗል። እና የዘንድሮ አክቲቪስት ምን መሰለ የሚያደርገው መጀመሪያ ማለት ነው፣ ያው ሰው አክቲቪስት የሚሆነው አሁን መሬታችንን ለማረስ ነው። አዎ ገብቷችኋል አይደል? ብዙ ሰው አሁን አክቲቪስት የሚሆነው መሬትህን ለማረስ ነው። መጀመሪያ ምን ያደርጋል መሰለ? በክልል ይከፋፍላል። አንድ ላይማ አይችለንማ፣ ተቀላቅለን ስለማይችለን የመከፋፈል ስራ ይሰራል። መጀመሪያ አንተ እኮ አባቴ፣ አንተ እኮ ጥርት ያልክ አማራ ነህ ይላል። ሆ እንዴት እኔማ አማራ ነኝ ታዲያ ምን ጥያቄ አለው እንዴ ትላለህ። አዎ ልክ ነህ፣ ግን ይኸውልህ ከአማራም አንተ ጽድት ያልክ ጎጃሜ ነህ ይላል። ሆ ቆፍጣናው ጎጄ ታዲያ ምን ምልህ ይሄስ እኮ አይጠረጠርም ትላለህ። እሱ እኮ ይኸውልህ ከባለ ሀገርነት ወደ ባለ ክልልነት፣ ከባለ ክልልነት ወደ ባለ አንድ ቦታነት እየሰበሰበ ነው። ከዛ ይኸውልህ ከጎጃምም አንተ ዝም ብለህ እንደሌላው ጎጃም አይደለህም፣ አንተ ጽድት ያልክ የደብረ ማርቆስ ልጅ ነህ ይላል። ሆ የንጉሥ ተክለ ሃይማኖት የልጁ ልጅ ነኛ ትላለህ። ደስ ይላል። እያለ እያለ ቀበሌ፣ ጎጥ፣ መንደር ይከትህና ማለት ነው መጨረሻ ላይ ታዲያ ማንም ከየትም መጥቶ እዚህ መሬትህን ገፍቶ በአመት 70 80 ኩንታል እያጨደ ያንተ ልጆች ረሃብ የሚፈጃቸው መሆነ ነው ይላል።
እስኪ ተወኝ። አልተውህም፣ አልተውህም። እንዲያውም ልንገርህ፣ አሁን አንተን አፈናቅሎ ዘመዶቹን አምጥቶ ሊያሰፍር በላይ ላይ እያሴረ ነው ይላል። ኦሮ ሰውየው፣ እስኪ በሬዎቹን አውጫቸው አውጫቸውማ ብለህ ሁለት በሬ ሮብ ገበያ ይዘህ ሄደህ ክላሽ ይዘህ ትመለሳለህ። አሃ ጌታ፣ ለካ ለጎረቤትህም ተመሳሳይ የጥላቻ ንግግር ገልብጦ ነግሮት ማለት ነው። ምንሽር ገዝቶ በጋቢ እየወለወለ ነው። በኋላ እናንተ ተታኩሳችሁ ስትሞቱ መሬቱ ጦሙን ከሚያድር አጅሬ መጥቶ ያርሰዋል ማለት ነው። ጨንቋቸዋል ብለው ያም እየተነሳ መፍትሄ አለ አባኪ አትፈልጋለሽ ስድስት መፍትሄ አለ ይላል። ያም እየተነሳ እዚህ ጋር እኮ አለ ችግሩ እኮ ታገኛለሽ አየሽዋ ላውጣው እንዴ ይላል። አሁን መብት ተከራካሪ አልበዛባችሁ? በቀደም እኔ አዲስ አበባ ቦሌ ላይ ማለት ነው ዝም ብዬ ላጥ ላጥ walk ምናምን ነገር ጠሽ እያልኩ ሁለት ቺኮች banner አሰርተው ቲሸርት አሰርተው የእሸቱ መለሰ መብት ተከራካሪ ነው ይላል ባነሩ። አላቃቸው አያውቁኝ እና መፈክር እያደረጉ ነው። አንዷ እጇን ስታነሳ እግሯ ብድግ ይላል። ከዶንኪ ቲዩብ ውጪ ተሰርቀው የተጫኑት የኮሜዲያን እሸቱ ቪዲዮዎች ይጥፉልን ይጥፉልን። ኮሜዲያን እሸቱ የራሱ የቴሌቪዥን ጣቢያ ይኑረው ይኑረው አልኩኝ። ኧረ እኔ እንኳን ቴሌቪዥን ጣቢያ ላስተዳድር ቲቪ ላይ ያሉት ጣቢያዎች በዝተውብኝ መደርደር አቅቶኛል። ኧረ እኔ ተውኝ። ከዛ መጣ እሺ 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 እንትን ይኸው እያየህ ነው፣ ለመብትህ እየተከራከር ነው። ከዚህ በኋላ ቪዲዮዎችህን እኛንን የምናስተዳድርልህ እሺ አሉኝ። መች መርጫችሁ? ኧረ እባክህ ከማንም በፊት መብትህን ይዘን አደባባይ የወጣ ነው እኛ ነን። ይሄንን የማስተዳደር ስልጣን ለሌላ ሰው ትሰጠውና እንተያያለን አላለው። ዛቱብኝ፣ በገዛ ቪዲዮ ዛቱብኝ። አሁን እኮ እንደዚህ ነው ሁሉ እናንተ ሰፈር ይመጣና ማለት ነው። ወንድሜ ስም ማን አንትዬ፣ እናንተ ሰፈር ይመጣና አንትዬ፣ የዚህ ሰፈር ማንነት አስመላሽ ኮሚቴ ነኝ። እሺ። አረ ነፍሴ አልተወሰደብንም። ምን አገባ? ማንነትን አስመልስልሃለሁ። አያገባ። ማለት እኛ እኮ አሁን ማንነታችንን ሳይሆን አንድነታችንን የሚያስመልስልን የሚያስፈልገን። እሱን ደግሞ የሚችለው ቸሩ መድኃኒዓለም ብቻ ነው። አባቴ ጸልይ፣ ሰው አትከተል፣ ጸልይ ዝም ብለህ። እኔ እኮ የምለው ይሄ ሁሉ መለያየት፣ መከፋፈል እኛ ምን ስለሆነ ነው? ማለት ምናችን ተለያይቶ ነው እዚህ ደረጃ የደረስነው? በምንድን ነው የምንለያየው? እስኪ አሁን እንደው ይሄ ልጅ እንየው። መለመላውን ነው የመጣው አይደል? ይሄ ልጅ ሲመጣ ሁለት እጅ፣ ሁለት እግር፣ ሁለት ጆሮ ይዞ መጥቷል። እቺ ነገር ይዞ መጥቷል። ብሔሩን ይዞ መጥቷል። እዩልኝ እስኪ በእናታችሁ ብሔሩ ካለ ንገሩኝ። ብሔር እዚህ ጋር ካለ ንገሩኝ። ቋንቋና ብሔር ይገናኛል ብላችሁ የምታስቡ ሰዎች ደግሞ ካላችሁ አንዴ ቋንቋውን እንስማውና ብሔሩን ትነግሩኛላችሁ። እስኪ የሆነ ነገር በለን። ቋንቋ ብሔርን የሚገልጽ ከሆነ ይሄ ሰው የብሔሩ ምንድን ነው? ይሄ ሰውዬ ሲመጣ ሁላችንም በልጅነታችን ስንመጣ እንዲህ ራቁታችንን የመጣ ነው። አንድ ስንዝር መሬት ይዞ የመጣ አለ። ትንሽዬ ኩሬ ይዞ የመጣ አለ። ትንሽ ኩሬ እየተጫወተ ይዞ የመጣ አለ። ታዲያ ከየት አምጥተን ነው ይሄ መሬት የኔ ነው ውጣልኝ፣ ይሄ ውሃ የኔ ነው አጠጣብኝ የምንባባለው?
ከየት አምጥተን ነው? ሁላችንም ራቁታችንን እንደመጣን እንዲሁ ራቁታችንን የምንሄደው። በቃ ይኸው ነው። ቋንቋ ይዞ የተወለደ ሰው የለም። 2 ሲደመር 2 እኩል ይሆናል 4 ነው። ይሄንን አንድ ኦሮሞ ኦሮሞ ስለሆነ ብቻ ሳይማር ሊያውቀው ይችላል? አይችልም። 2 ሲደመር 2 እኩል ይሆናል 4 ነው። አንድ ሰው አማራ ስለሆነ ብቻ ሳይማር ሊያውቀው ይችላል? አይችልም። ስለዚህ አማርኛ ቋንቋንም አማራ ስለሆንክ ብቻ ሳትማር ልታውቅ አትችልም። ኦሮምኛንም ኦሮሞ ስለሆንክ ብቻ ሳትማር ልታውቅ አትችልም። ሁላችንም የምንናገረው የእናት አባታችንን አይደለም፣ ያሳደጉንን ሰዎች ቋንቋ ነው። ማንም ቋንቋ ይዞ የተወለደ የለም። ቆይ፣ ቋንቋ ስንወለድ ቋንቋ ይዞ የመጣ አለ? ለምሳሌ የኦሮሞ ልጅ ሲወለድ በኦሮምኛ ነው እንደሚያለቅስ? አዳጎ አዳጎ አናና ኬኒ ብሻና ኬኒ እያለ ነው የሚወለደው። የትግሬ ልጅ ሲወለድ አደዬ ሰባበኒ ማያበኒ እያለ ነው የሚወለደው። ሁላችንም በአንድ ሰብአዊ ቋንቋ ነው ያለቀስነው። ሁላችንም። ይኸውልህ አባዬ እንዳትሳሳት፣ ከእናት አባት በዘር የሚተላለፍ ብሔር የለም። በዘር የሚተላለፍ ቋንቋ የለም። በዘር የሚተላለፍ ባህል የለም። ከእናት አባት በዘር የሚተላለፉ ነገሮች በነገራችን ላይ አይጠቅሙም። ከፈለክ ውሰዳቸው። የልብ በሽታ፣ ካንሰር፣ ስኳር፣ የአይምሮ ህመም ከፈለክ። እንዴ እኛ ቆይ በእናታችሁ ወጣቶች ስለሆናችሁ አንድ ነገር ልጠይቃችሁ። እዚች ሀገር ላይ የምንኖረው እኔና እናንተ ነን አይደል? እኛ ነን አይደል የምንኖርባት? ስለዚህ እድሜውን የጨረሰ ጥላቻን ያነገበ ሰው ከየትም መጥቶ እንዲጫወትብን ለምንድን ነው የምንፈቅድለት? እንዴ ይኸውልህ ዛሬ ዘረኝነትን የሚሰብከው ጽንፈኛ ማለት ነው። ትናንት እሱ በኢትዮጵያ አንድነት እስኪበቃው ተጠቅሟል። ጅማ ላይ የጅማን ቡና ጠጥቶ፣ መቀሌ አምባሻ በልቶ፣ ጣና ሐይቅ ላይ ተዝናንቶ፣ ሐረር ላይ ጀጎልን አይቶ፣ ድሬ ላይ ከቆንጅዬ የድሬ ልጅ ጋር ዓለሙን ቀጭቶ፣ በጋምቤላ ወርቅ ሚስት አግብቶ፣ አዲስ አበባ ቤት ሰርቶ፣ በኢትዮጵያ አንድነት እስኪበቃው ተጠቅሞ አሁን የእኛ ተራ ሲደርስ ነው መከፋፈል የሚሰብከው። ወገቡ ይከፈት እንዴ! እኛ በተከፋፈለች ኢትዮጵያ ውስጥ እንዴት ሆነን ልንኖር ነው? እዛቸው የተወለድንባት ቀበሌ አድገን እዛቸው አርጅተን እዛቸው እንሙት። ይሄ ሁሉ ጸጋ ያመልጠን። እኛ ጅማ ሄደን አባ ጅፋርን እያየን ንጹህ የጫካ ቡና መጠጣት አያምረንም? ድሬዳዋ ሄደን ድሪያ ከለበሰች ቆንጅዬ የድሬ ልጅ ጋር ሙሸበክ መብላት አያምረንም? ሰማ ዛሬ ማለት ነው ፌስቡክ ላይ መጥቶ የእንትን ብሔር አባላትን ከክልል አስወጣ የሚል ሰውዬ ነገ አንተ ሌላ ክልል ሄደ በሰላም እንዳትኖር በገዛ ፍቃድ የቁም እስር ቤት እየከተተ ነው። እንዳትሰማ። አሁን እንዲህ ያማረብን ማለት ነው። እንዲህ ያማረብን ምዕራቡ የሸመነውን ምስራቁ ስለለበሰው፣ ሰሜኑ የቆረጠው ማር ደቡቡን ስለፈወሰው፣ አፋሩ ያረባው ፍየል ለአማራው ስለደረሰው፣ አማራው ያረሰውን ጤፍ ሐረሩ ስለጎረሰው፣ ጋምቤላው ያወጣውን ወርቅ አደሬው ስለለበሰው፣ አንዱ ያገኘውን የተፈጥሮ ጸጋ ለሌላው ስላቋደሰው ነው እንጂ ወደድንም ጠላንም ለየብቻችን ምንም የለንም። አመሰግናለሁ። እሸቱ መለሰ ነበርኩ እስካሁን ያዝናናኋችሁ። ይህንን ስራ እዚህ ለማድረስ thank you በጣም። ይህንን ስራ እዚህ ለማድረስ ከጎን የሆነው ሲለፉ የነበሩት ሄኖክ አፈወርቅ ወደዚህ ኑልኝ፣ ሸዋንግዛው ተሾመ፣ ኢብራሂም በድሩ ከኔ ጀርባ እናንተን ለማስደሰት አብረው ይለፍተዋል። በጣም በጣም ነው የማመሰግነው።
አመስግኑልኝ። እንዲሁም እዚህ መተን እናንተን እንድናዝናና ይሄን መልካም ስራ እንድናደርግ የተባበረንን በዋናነት ጎንደር ዩኒቨርሲቲንና የተማሪዎች ህብረቱን ከልብ አመስግኑልኝ። እንዲሁም ጎንደር ላይ ማለት በቃ እኔ ልነግራችሁ አልችልም። ጎንደር የእውነት እንግዳ ተቀባይ ነው። የሚገርም ፍቅር ነው ያገኘ ነው። ያረፍንበት ቋራ ሆቴልን ጨምሮ ሁሉም በፍቅር ነው የተቀበለን። ቋራ ሆቴልን ከነ ሰራተኞቹ ከልብ እናመሰግናለን። ዲዛይነሬ ከሆሳና ግዛው መለሰ ስማርት ፋሽን ይባላል። ከሆሳና ድረስ በልኬ ሰፍቶ መጥቶ ነው ያለበሰኝ። አመስግኑልኝ። ይሄንን ዝግጅት ካለንበት ደውለው ጠርተው እንዲህ አይነት መልካም ስራ መስራት እንፈልጋለን፣ እባካችሁ አብረን እንስራ ብለው እዚህ ያደረሱት ኤልቲቪዎች ናቸው። ኤልቲቪዎች ከብርቱካን ጀምሮ እያንዳንዱ እዚህ የምታዩት crew በፍቅር ከኛ ጋር እስካሁን ቆይቷል። ሁሉንም እናመሰግናለን። ከሁሉም በላይ ግን ፈተና ያለባችሁ ፈተናችሁን ትታችሁ መጥታችሁ እዚህ ቁጭ ብላችሁ አክብራችሁ ከኛ ጋር ስለቆያችሁ ለእናንተ ላቅ ያለ ምስጋና አለኝ።
ብራብራ ያርግልህ፣ የጀርባ ያርግልህ። ጀምራ ጀምራ።
አዎ።
ተመልካቾቻችን እንዴት ናችሁ? ዶንኪ ቲዩብ ላይ ነው እንግዲህ የተገናኘ ነው። ነግበኔ የሚል አዲስ ስራ ይዘን መጥተናል። ይህን ስራ በደንብ ተከታተሉት፣ comment አርጉ፣ like አርጉ። ዶንኪ ቲዩብን subscribe ካደረጋችሁ ሁሌም እኔ የምሰራቸውን ስራዎች በዶንኪ ቲዩብ ብቻ ታገኛላችሁ። ሌላ ቦታ ሰዎች አርገው ሰርቀው የጫኑትን ስታዩ በእናታችሁ ጥቆማ ምናምን comment ላይ ጻፉልን። ያ።